ከሶማሊ Civil Society Network ነው የመጣሁት።
Okay፣ ስሜ አብዱልፈታህ አብዱላሂ እባላለሁ። ከዩኒቨርሲቲ መምህራን በኩል ነው የመጣሁት።
እኔ ካሊድ ዑመር ይባላል። ከ Victims Association ድርጅት representative ነኝ።
ስሜ አህመድ አሊ ይባላለሁ። የተወከልኩበት ሲቲሶን ነኝ።
ብስምላህ፣ ስሜ ከድራ አብዲ ይባላለሁ። ከመጣሁት ሀርቱ ሼክ የምትባል ሀገር ነች። ወረዳ ቀብሪ በያህ።
አሁን እኛ ሀገራችን እንደምናውቀው በጣም ችግር በዝቷል፣ ጦርነቱም በዝቷል። በጦር ደግሞ ምንም ለውጥ እንደማይመጣ ይታወቃል። አንድ ብሔር ወይስ አንድ ክልል ሌላኛውን እንትን እናደርጓለን ብሎ ደግሞ አይሰራም። ከዚህ በፊትም አይተናል። ስለዚህ የጋራ ሀገር ለመስራት ካሰበ ይህን ሀገራዊ ምክክር በሰላማዊና በገለልተኛ መንገድ ብንሳተፍ ለሁላችንም ይጠቅመናል ብለን እናስባለን።
ሀገራዊ ምክክር ኮሚሽን 2 ዓመት 2014 ላይ የተፈጠረ ኮሚሽን ነው እና ዋናው አጀንዳው ይሄ ሀገራዊ የኛ ሀገር ባለፉት ዓመታት የተለያዩ ችግሮች ተገጥመዋል። ወረራ ነበረ። አንዳንድ ቦታ ምንድነው ሰላማዊ አለመረጋጋት ነበረና ይህንን አጠቃላይ ያላቸው ችግሮች ለመፍታት የሀገር ያላቸው ሰዎች discuss ለማድረግ discussion forum ኡ ክፍት ለማድረግ የተዘጋጀው ኮሚሽን ነው።
ትልቅ ተስፋና ትልቅ ተስፋ አለኝ። ይሄ በአገር አቀፍ ማለት ነው እና በክልል ደረጃ ሁለቱም ጥሩ ውጤት እንደምናገኝ ተስፋ እናደርጋለን።
ኢትዮጵያ በመሬት በኩል፣ በድንበር በኩል፣ ቤትም በስሙ በኩል በአሁኑ ሰዓት ላይ የተለየ በፖለቲካም በኩል የተለየ ሀሳብ ልዩነት ስላለበት ኢትዮጵያ በምክክር ታስፈልጋለች ብሎ እኔ እገምታለሁ።
መጀመሪያ ያላገኘነው እድል ነው የሰጠን ኮሚሽኑ። ስለዚህ ጦርነት ራሱም ለሀገራችን ይሄ ኮሚሽን በጣም ደስታ ነው የምለው። ለምን ብዙ ነገሮች ይለውጣል።